السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد። ይህ የዕለተ ረቡዕ ሸዋል 18 1438 ክፍል 111 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርታችን ነቢያችን ዓለይሂ ሰላቱ ወሰላም የትዳር አጋርን መምረጥ በተመለከተ የተናገሩትን ሐዲስና ተያያዥ ነጥቦችን አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን አሉ? وإذا وقع في قلبه خطبة امرأة فله أن ينظر منها ما يدعوه إلى نكاحها። وإذا وقع في قلبه ልቡ ላይ ከተፈጠረና ካሰበ خطبة امرأة አንዲትን ሴት ማጨትና ለትዳር መጠየቅ ካሰበ فله أن ينظر منها ይህችን ያሰባትን ሴት ማየት ይችላል፣ ወይም ከሷ ማየት ይችላል። ما يدعوه إلى نكاحها እሷን እንዲያገባ የሚያነሳሳው ለትዳር የሚገፋፋውን የሰውነት አካሏን ማየት ይችላል። ይህ እጅግ በጣም ወሳኝ የሚባልና ለወንዱም ለሴቱም ለወጣቱ በአጠቃላይ የሚያስፈልግ ሙሂም የሚባል ነጥብ ነው። ትዳሩ ጅምሩ ካማረ ኢንሻአላህ ተዓላ ፍጻሜውም ያማረ ይሆናል። መጀመሪያ መነሻው ላይ አላህን የሚያስቆጣ ከዲን ጋር የሚጋጭ ነገር ካለበት ትዳሩ ብዙ ጊዜ ሰላም አይኖረውም። አላህን ማስደሰት በአዱንያም በአኼራ ደስታን እንድናገኝ ያደርጋል። አላህን ማስቀየምና ከዲን የሚጋጭን አካሄድ መሄድ ደግሞ በአዱንያም በአኼራ ሰላም እንድናጣ ሰበብ ይሆናል። ትዳር ውስጥ ስንገባ ገና የትዳርን አጋር ስንመርጥ በምን መልኩ መምረጥ እንዳለብን ነቢዩ ያስተምረውናል። ምን አይነት ሰው እንደሚያገቡ በጥቅሉ ከወሰኑ በኋላ እገሊት ናት ምትሆነኝ፣ እገሌ ነው የሚሆነኝ ብለው ከመወሰን በፊት ለኔ ይሆናል ብለው ያሰቡትን ሰው ማየት ሸሪዓችን ፈቅዷል። በመሰረቱ አጅነቢ ወንድ አንድ ወንድ አጅነቢን ሴት ላይ አይገባውም፣ ሴትም አጅነቢ ወንድን ልታይ አይገባትም። አስፈላጊ ሆኖ ሲገኝ ለሓጃ ለደሩራ ወንድ ሴትን ቢያይ ሴት ወንድን ብታይ ችግር የለው፣ እንደ አስፈላጊነቱና በመጠኑ ማለት ነው። ከዚህ አንዱ ለትዳር ያሰቡትን ወንድ ለትዳር ያሰቧትን ሴት ማየት ነው። ሴቷም እንደዚሁ። إذا وقع في قلبه خطبة امرأة አንዲትን ሴት ለማጨት ልቡ ላይ ሐሳብ ከተፈጠረ فله أن ينظر منها ማየት ይፈቀድለታል። ከመቻልም አልፎ ነቢያዊ ሱና ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም إذا خطب أحدكم المرأة فإن استطاع أن ينظر إلى ما يدعوه إلى نكاحها فليفعل ብላ ኢማም አቡ ዳውድ ረሒመሁላህ ተዓላ በዘገቡትና ሶሒህ በሆነ ሐዲታቸው አንዳችሁ አንዲትን ሴት ካጨ አሊያ ማግባት ከፈለገ ከቻለ እሷን እንዲያገባት የሚገፋፋውን የሰውነት አካል ይመልከት ብላ። እንደዚሁ ከሰሐቦች መሃል አንዱ አልሙጊራ ኢብኑ ሹዕባ ረሒመሁላህ ተዓላ አንዲትን ሴት ማግባት ፈልጎ ነቢን ሲያማክራቸው ከመጋባታቸው በፊት ሂድ እያት ፈኢነሁ አሕራ አን ዩእደመ በይነኩማ ብላ፣ ኒካህ ከመታሰሩ በፊት መታየታችሁ ወደፊት ፍቅርና መግባባት እንዲኖር ያደርጋል ብለዋል። ማያቋትን ሴት ሰው ስለነገረ ብቻ ማግባት ኒካህ ታስሮ አብረው በሚሆኑበት ጊዜ የማይፈልጉት አይነት ገጽታ ያልጠበቁት አይነት ሰው ሲያገኙ ሊከሰት ከሚችለው ክፍተት ያድናል ማለት። ለትዳር ያሰቡትን ሰው ካዩ ካማረ ወዲያውን ያደርጉታል። ካላማረና ውስጥ ካልተቀበለው ያስቡበታል። ቀስ ብሎ አስበውበት ከሌሎች ከጥሩ ጎን አንፃር ሊያምኑበት በምህረት ሊቀበሉት ይችላሉ። ካልሆነ ሊተውት ይችላል። በድንገት በሚሆንበት ጊዜ ቆም ብሎ የሚያስቡበት ወቅት አይኖርም። እንዲህ አይነት ሰው ጋር ለምን ኒካህ አሰርኩኝ፣ እንዲህ አይነት ሰው አልፈልግም ነበር ብለው ወዲያውኑ ሊያፈርስ የሚችሉ ወደ ኋላ ሊሉ የሚችሉት።
ይህ ሰዎች ዘንድ ሊከሰት የሚችለውን ችግር በር ለመዝጋት ነቢዩ ዓለይሂ ሰላቱ ወሰላም ቀድመህ ተመልከት ብለውታል። በመሆኑም ለትዳር ያሰቡትን ሰው ከኒካህ በፊት ማየት ሱና ነው፣ ይቻላል። ወላኪን አደቦች አሉ። እነዚህ አደቦች ሊጠበቁ ይገባል። ሸርጦች አሉት። እነዚህ ሸርጥና መስፈርቶች ሊሟሉ ይገባል። ለትዳር ያሰቡትን ሰው ለማየት መሟላት ካለባቸው መስፈርቶች የመጀመሪያው ለማግባት ከወሰኑ በኋላ መሆን አለበት። በዚህ ጊዜ ትዳር ውስጥ መግባት አለብኝ፣ ማግባት አለብኝ ብሎ ከቆረጠ ከቆረጠች በኋላ ሊሆን ይገባል። እንደዚሁ በርካታ ዑለሞች በመረጡት አስተያየት መሰረት በቋሚነት ሽማግሌ ከመላክ በፊትም መሆን አለበት። ሽማግሌ ልከው በቋሚነት ቤተሰብ ነገሩን ተቀብሎ ከተስማሙ በኋላ ሊሆን አይገባም። በጥቅሉ ቤተሰብ አሳውቆ ለትዳር ዝግጁ መሆኗን ታውቆ ቤተሰብ በጥቅሉ ፈቃደኛ መሆኑን ካወቁ በኋላ ሽማግሌ ከመላክ በፊት ሊሆን ይገባዋል። በሁለተኛ ደረጃ እሷ ፈቃደኛ ትሆናለች ለትዳር፣ ቤተሰቦቿን ፈቃደኛ ይሆናሉ የሚል ግምት ውስጡ ላይ ሊኖር ይገባዋል ወይም ሊያቅ ይገባዋል። እሷ እሺ እንደማትል፣ እሷ ፈቃደኛ ልትሆን እንደማትችል እያወቀ፣ ቤተሰብም ሙሉ በሙሉ እንደማይቀበል እያወቀ ሴት ልጅን ሊያይ አይገባውም። በሶስተኛ ደረጃ እይታው መደጋገም የለበትም። ወደፊት ልንጋባ ነው በማለት ብቻ በየሳምንቱ እየተገናኙ አብረው የሚቆዩ አሉ። አንዴ ብቻ በመገናኘት የሚፈልገውን ነገር አይቶ መዝጋት እየተቻለ የተለያዩ ቀጠሮችን የያዙ በተደጋጋሚ የሚታዩበት ሁኔታ አለ። ይህ ስህተት ነው። አስፈላጊ ከሆነው በላይ ማየት አይቻልም። በአራተኛ ደረጃ ከሰውነት አካሏ ትዳር ውስጥ እንዲገባ የሚገፋፋውን የሰውነት አካል ብቻ ነው ማየት ያለበት። ከዛ ውጭ ያለ የሰውነት አካል ላይ አይገባም። ኬት እስኬት ነው መታየት ያለበት? አብዛኞቹ ዑለሞች የመረጡት ፊትና መዳፎች ናቸው። የተወሰኑ ዑለሞች መዳፎች፣ እግሮች፣ ጸጉርና አንገትን ማየት ፈቅደዋል። ከዚህ ውጭ ያለ ሰውነት አካል ሊገለጥና ሊታይ አይገባም። ፊትና እጅን በማየት ብቻ መብቃቃት የሚችል ከሆነ አብዛኞቹ ዑለሞች የመረጡት ይሄን ነው። በዚህ ሊያቆም ይገባዋል። ከዚህ በላይ ማየት ፈልጋለሁ፣ በዚህ ብቻ ፊትና እጅን በማየት ብቻ ውስጤ አልወሰንም፣ ተጨማሪ ማየት ፈልጋለሁ ያለ እንደሆነ ከአንገት በላይ ያለውን የሰውነት አካል ጸጉርም ቢያይ እግርም ቢያይ ችግር የለውም እንላለን። ከዚህ ሰፍቶ ለእጮኛ ማሳየት የሌለባትን የሰውነት አካልን ሊያይ ሊጠይቅ አይገባውም። በሸሪዓ ማየቱ ይቻላል ተብሎ የተገደበውን የሰውነት አካል ብቻ በማየት ሊያበቃ ይገባዋል። አምስተኛው የተያዩ ባለበት ሰዓት ላይ ነፍስያው አሸንፈው ራሱን መቆጣጠር አቅቶት ሐራም ላይ እንደማይወድቅ እርግጠኛ መሆን አለበት። የተያዩ ባለበት ሰዓት ላይ ሸይጣን አሳስቶት ሐራም ላይ ይወድቃል ተብሎ ከተፈራ ማየት አይችልም። በሚያሳዝን መልኩ አልፎ አልፎ እንዲህ አይነት ችግር ይከሰታል። ጌታቸውን ያስቀይማሉ፣ ክብራቸውን ያጣሉ። ለዚህ ከሚዳርጉ ነገሮች መሃል አንዱ ሴቷ ከልክ በላይ ተውባ መቅረቧ ነው፣ ሽቶ መጠቀሟ ነው፣ ለሐራም የሚጋብዝ ቦታ ላይ መሆናቸው ነው። ስድስተኛውን ሸርጥ ማጉደላቸው ነው። ስድስተኛው ሸርጥ በመሃላቸው ሌላ ሰው መኖር አለበት። እማ ከወንድሟ መምጣት አለባት፣ ወይም ካጎቷ መምጣት አለባት። ከወንድሟ ወይም